ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዙ ትወለልኝ። ሁሉ ነገር ሰላም ናችሁ? ይናን እንዴት ናችሁ? ሁሉ ነገር okay ነው። Okay እንዲሆንላችሁ እመኝላችኋለሁ። እንግዲህ ዛሬ ሚዛናችን ይዘን መጥተናል። ይዘን የመጣን እያንዳንዱ ሙስሊምና ክርስቲያን ወደ ሚዛን ይዘናቸው መጥተናል። እንደምታውቁት እያንዳንዳችን በፍቅር፣ በመተሳሰብ፣ በህብረት፣ በአንድነት ለብዙ ዓመታት ኖረናል። እንደምታውቁት ይሄ ሽንገላ ምናምን ለዚህ ለግርግር ምናምን ውስጥ አሪፍ ነው ለመገኘት፣ ጥሩ ሰው መስሎ ለመገኘት አይደለም። እውነታ እንደዛ ነው። እኔ ለምሳሌ ባደግኩበት ሰፈር ሙስሊም በብዛት የሚኖሩበት ሰፈር ነው ያደግኩት ለምሳሌ። እና በጣም የሚገርመኝ ነገር ልንገራችሁ፣ እንዴት ጊዜው እንደተቀየረ ማለት ነው። ጊዜው በጣም እንዴት እንደተቀየረ ልንገራችሁ። ያደግንበት ሰፈር ለምሳሌ አብዛኛው 90%፣ 95% የሚሆነው ዙሪያችን ያለው ጎረቤቶች ሙስሊሞች ናቸው። እና በረመዳን ጾም አስታውሳለሁ፣ ከትምህርት ቤት ስንመጣ በየመንገዱ ላይ ቴምር ለአፍጥር እንትን የሚሰጠ፣ ለእነዚህ ለጾሙ ሰዎች የሚሰጠ ቴምር ላይ እኛም እየለቀምን እየበላን እየተቀበልን እየበላን ቤቱ እንደርሳለን። መክሰስ ማለት ነው። የሚገርማችሁ ነገር 11 ሰዓት ለዛኔ በፈረቃ ነበር የምንማረው። በፈረቃ ስንማር ለዚህ ለአፍጥር በየቦታው በሳህን ይዞ እንደዚህ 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 ሲሰጥ ከዛ እኛም ከዛ ከቴምር እንበላለን። በጣም ይገርማችሁ ነገር ነው። እንደገና ሳምቡሳ ደግሞ በበራችን ደግሞ እንገዛለን። ጠገብ ብለን ቤት እንደርስ ነበር። የሚገርም ወቅት ነው። እንደገና ትምህርት ቤት ደግሞ ጓደኞቻችን ይዞ ይመጣል። ለዚህ ለሳምቡሳ ማለት ነው። ለሳምቡሳ ማለት ነው። ጓደኞቻችን ማታ ይበላሉ፣ ጠዋት ደግሞ ለእኛ ይዘውልን ይመጡ ነበር። እና በቃ ልክ ረመዳን ሲመጣ በቃ ለእኛ እንደ መቆለቢያችን ቴምር፣ ሳምቡሳ የምንበላበት ምርጥ ጊዜ አድርገን ነው የምንወስደው። ልጆች ነን፣ ሀሳቡ ንጹህ ነው፣ መንፈሱ ንጹህ ነው፣ ክፋት የለም፣ ደግነት ብቻ ነው በዛ ጊዜ የነበረ። የት ነው አሁን እኮ ነው የሚገርማችሁ። አናረጋ የለውና አሁን 30 ዓመት፣ ለ30 ዓመት ማለት ከ15 ዓመት በፊት የተደረገ ነገር ነው የምነግራችሁ። የሚገርም ነገር ነው። እና እንደገና ደግሞ ጾሙ ስለዚህ ጾሙ ሲፈታ ወይም ደግሞ ለዚህ ለሙስሊም በዓል ሲመጣ እያንዳንዱ ሙስሊም ቤት ለእኛ ድፎ ይመጣልናል። እንደገና መውደድ በትልቅ ዕቃ ተደርጎ ይመጣልናል። በጣም የሚገርማችሁ ነገር አናረጋ አንዳንድ ጊዜ ደግሞ አይብ በጎመን በምን ይመጣል። ያው ጎመን ክትፎ በአይብ ተደርጎ እና ልክ በዓሉ ሲመጣ ከሰባት ከስምንት ቤት ማለት ነው። ከሰባት ከስምንት ቤት ለዚህ ምንድነው የሚባለው፣ ለድፎ፣ ለአይቡ፣ ለመውደዱ ምናምን ሲመጣ ልክ በዓሉ እኛ ቤት ነው የሚመስላቸው። አናረገ በዓሉ ልክ እኛ ቤት፣ ምክንያቱም ማዕት ነው። ከስምንት ቤት ለዚህ ለጎመን ክትፎና ለአይብ ክትፎ እንደገና ለድፎ እንደገና ለዚህ ለመውደድ ሲመጣ ምን ትላላችሁ? እስቲ አስቡት እስቲ። ለዛ ሁሉ ይመጣል። ያንን እኛ እያረፍን ሌላ ሰው ቤት ድፎ ያልቃል፣ እኛ ቤት አያልቅም። ምክንያቱም ማዕት ቤት ነው የተሰበሰበው። ለምሳሌ እኛ ቤት አምስት ነን። አምስት ቁርጥ ድፎ ይመጣል፣ ትልልቅ ማለት ነው። አንድ ላይ ስንት ቁርጥ ይመጣል? 40 ድፎ፣ 40 ቁርጥ ድፎ ይመጣል ማለት ነው። 40 ቁርጥ፣ ቀልድ አይደለም እነግራችሁ። አሁን አረገ 40 ቁርጥ ድፎ ይመጣል ማለት ነው። ለዚህ እኛ እያረፍን እያረፍን 3 ቀን 4 ቀን እንበላለን ማለት ነው። መውደድ እያረፍን እያረፍን 5 6 ቀን እንጠጣለን ማለት ነው። እና ለዛ የመሰለ ነገር ተቀይረ ከዛ በኋላ ቀስ በቀስ ቀስ በቀስ ደግሞ ልክ የእኛ ቤት እንትን ፋሲካ ይመጣል አይደል? ለዚህ ለመስቀል ለዓመት በዓል ይመጣል አይደለም? በጣም የሚገርማችሁ ነገር ከኛ ቤት ደግሞ የግድ አንድ ድፎ ነው የሚደፋው። የዛን ገንዘብ የለም ታውቃላችሁ፣ ሁሉ ሰው ምስኪን ነው። አንድ ድፎ ነው የሚደፋው። ለሰባት ድፎ ለመጣበት ቤት ሲመለስ እኛ ባዶ እጃችን አጨብጭበን እንቀራለን። ለመጀመሪያ ቀን ብቻ ነው ድፎ ምንበላው። አላረገኝ ነው እላቸው። ለመጀመሪያ ቀን ብቻ ድፎ እንቀምሳለን። ከዛ አንቀምስም፣ በቃ ጠፋ። በቃ ትንሽ በላ እናደርጋለን። ሌላው ጎረቤት ቤት ይሄዳል። እኛ አጨብጭበን ነው የምንቀረው። ለዚህ ለዶሮም ለምናምን ለስጋ ለቁንጥብጣቢ እሱ ጎረስ ጎረስ በቃ አለቀ። እና ለዛ የመሰለ ፍቅር እየተቀየረ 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 ዛሬ የደረስንበት ደረስን። የሚገርማችሁ ነገር ዛሬ ለደረስንበት ደረስን። አሁን እንኳን ሙስሊምና ክርስቲያን እንደ ድሮ አለ። አሁንም አሉ፣ አብረው የሚበሉ፣ አብረው የሚጠጡ፣ ተፋቅረው የሚኖሩ በጣም ብዙ ቤተሰቦች አለ። ነገር ግን በጣም የሚገርም እንደ ድሮ አይደለም። የድሮ ማለት ነው 60% ጠፍቷል። በቃ ለድሮ ነገር ጠፍቷል። በጣም ጥቂት ሰዎች ብቻ ነው በፍቅር እንኳን የተለያየ ሃይማኖት ቀርቶ በአንድ ሃይማኖት ውስጥ እንኳን ማለት ነው፣ በአንድ ሃይማኖት ውስጥ ጭምር በአሁኑ ሰዓት ላይ ማንም ማንም ቤት ገብቶ አይበላም። ማንም ማንንም አይጠይቅም። ማንም ለቅሶ ራሱ ኧረ እንዳይቀየሙኝ እስቲ እከሌ ሞተ አሉ እንደ ፊቴን አስጎርፌ ልምጣ ተብሎ ነው የሚኬደው። ዛሬ እንኳን እሱን ተውት፣ ለዚህ ለሃይማኖት ልዩነት ለብሔር ልዩነት እና ለዚህ ለሀብታምና ለድሃ፣ ለሀብታምና ለድሃ እንኳን ማለት ነው። ለሀብታምና ለድሃ አሁን ልጅ ቤተሰቡ ይኑር ይሙት ይጎልበጥ ይኮርበት ማንም ያውቀው ነገር የለም። ማንም ማንንም አይፈልግም ማለት ነው። ሁሉ አሁን ዘመድ ማለት ገንዘብ ነው። ገንዘብ ነው። በቃ ሀብታም ዘመድ ሀብታም ዘመዱ ብቻ ነው የሚፈልገው። ለድሃ ማየት አይፈልጉም ጭራሽ ጭራሽ ማለት ነው። የሚገርማችሁ ነገር እና ለዛ ለመሰለ ወርቃማ ዘመን፣ ለዛ ለመሰለ ለፍቅር ዘመን፣ ለዛ ለመሰለ ለአንድነት ዘመን፣ ለዛ ለመሰለ ወቅት ጎለባ አብጠን ዛሬ እዚህ እንደደረስን እይት ተመልከት እንግዲህ።
ከምንም ሳንል ልንቀር ማለት ነው። ከምንም ሳንል ወይ በኖራችን አልተደለደለ ወይ በሃይማኖታችን ህዝቡ መስመር ይዘልን አልኖረ ድብልቅልቅልቅ ያለ ነገር ነው። አንዱ መከራ ሲያልፍ ሌላ መከራ ይመጣል። ለምን ምንድን ነው ትርፍ? አሁን ኢትዮጵያ ውስጥ ባለው ነገር ኢትዮጵያ ውስጥ እኔ ከዚህ በፊት ተናግሬያለሁ። ሊቢያ ለኢትዮጵያ ገነት ነች። አፍጋኒስታን ለኢትዮጵያ ገነት ነች። ምክንያቱም እነሱ በሃይማኖት አልተጣሉም፣ እነሱ በብሔር አልተጣሉም። በእውነት እንላችሁ የኢትዮጵያ ህዝብ ገነት የመግባት ያህል ያየዋል አፍጋኒስታንና ሶሪያን ማለት። ምክንያቱም ሶሪያ ውስጥ የሃይማኖት ግጭት አይደለም አገር ያፈረሰው፣ የፖለቲካ ልዩነት ብቻ ነው። ኢትዮጵያ ውስጥ ግን የሃይማኖት ግጭት አለ፣ የብሔር ግጭት አለ፣ የፖለቲካ ልዩነት አለ፣ የጥቅም ጉዳይ አለ። እኛ ጋር የፈሰሰ ለዚህ ከነ አሁን እርስ በእርስ ባደረግነው በዚህ በሰሜኑና በአማራ ክልልና በትግራይ ድንበር መካከል በነበረ ጦርነት ብቻ ከግማሽ ሚሊዮን በላይ ሰው ሞተ። የተፈናቀለ እንግዲህ ከዓለም አንደኛ ነው፣ የሞትነውም ከዓለም አንደኛ ነው። እዚህ ላይ ሃይማኖት ስትጨምርበት፣ እዚህ ላይ ብሔር ስትጨምርበት፣ እዚህ ላይ የኢኮኖሚ ጉዳይ፣ እዚህ ላይ ረሃብ ሲጨመርበት አለቀ በቃ። ሲኦል ነው የምትሆነው ምድሪቱ ማለት ነው። ለዛ የመሰለ ዘመን ለምንድን ነው ገልብጠን ለዚህ መጥፎ ዘመን ማምጣት የፈለግነው ነው ጥያቄ። እያንዳንዳችን ከእያንዳንዳችን የምንማረው ነገር አለ። ለምሳሌ ለእኔ ለኦርቶዶክስ እምነት ተከታይ ነኝ። አቡነ አረጋዊ ነው የምላችሁ። በጣም የሚገርም ነገር ከሙስሊሞች የተማርኩት ነገር አለ። ከሙስሊሞች እርግጠኛ ነኝ ልብ ብለው ካዩ ደግሞ ከዚህ ከኦርቶዶክስ ደግሞ ሌሎች መማር የሚችሉት ነገር የራሳቸውን ጥሩ ነገር እንዳለ ኖረ የራሳችን መማር። እኔ በጣም ብዙ ነገር ለምሳሌ አውቃለሁ። ምን ለዱለላ ምናምን ፉገራ ለእኔ ከለዘብተኛ ጅንታ ነኝ። ምንም ማን አልሰማም። ሀቅ ሀቅ ብቻ ነው ማውቃት ነገር ብቻ ነው የምናገር። በጣም ብዙ የሚገርመኝ የሚደንቀኝ ነገር ከእስልምና እምነት ተከታዮች ላይ አይቻለሁ፣ ተምሬያለሁ። ያ ማለት የኔ ያንሳል ማለት አይደለም። ነገር ግን እኔ የተማርኩትና ያመንኩትን ነገር ሳልተገብረ ስቀር ሌሎቹ ደግሞ ያንን ሲያደርጉት፣ ለምሳሌ አጭር ነገር ልንገር፣ ቀለል ያለ ነገር ልንገር። በአለባበስ ደረጃ ሌላ ነገር ሴቶች አለባበስ ደረጃ እኔ ይገርመኛል፣ ያስቀናኛል። እንደዚህ ቢሆን እላለሁ። ይሄ የግል አመለካከቴ ነው። ሌሎችም እንደዚህ እንደዚህ አይነት ነገር የእኛም እኮ ራቁት ሂዶ እንደዚህ ሂዶ እበድ አይልም። ነገር ግን ሰዎች በዛ መንገድ ሲሄዱ ስታይ ደስ ይልሃል። በቃ ለምን እኛስ እንደዚህ ለምን አናደርገውም ትላለህ። ከራስ የጎደለ ነገር ካለ ማንም ሰው ከራስ የጎደለ በራስ በስነ ምግባር በሃይማኖት ችግር አይደለም። በነገራችን ላይ በሃይማኖት ችግር ሳይሆን በስነ ምግባር ችግር እኔ ወይም እህቴ ወይም ወንድሜ ወይ ጓደኛዬ ሳያደርገው ሲቀር እነሱ ያን ሲያደርገው ሲቀር ከዛ ያትን ትማራለህ ማለት ነው። እና ምንድነው ዋናው ሀሳብ? ለዚህ ከነዚህ አንዱ የሚማረው ከነዛ አንዱ የሚማረው በጋራ በአብረት የምንኖርበት ለፍቅር በአብረ የምንጓዝበት መንገድ ሰፊ ነው፣ እድሉ ሰፊ ነው። እና ለዛ ለፍቅር እየሸረሸር ለጦርነቱ ማምጣት፣ ለጸብ ማምጣት፣ ለግብግብ ማምጣት እሺ አይደለም። አታሳፍሩም? ያሳፍራችኋል። አቡነ አረጋዊ ነው የምላችሁ። አሁን ሰሞኑን ለዚህ ለቲክቶክ፣ ለሃይማኖት ጉዳይ፣ ለግርግር ጉዳይ፣ ለብጥብጥ ጉዳይ፣ ለፌስቡክ፣ ለዩቲዩብ ሌላ ስንቱ ችግር በነበረ ጊዜ እንደዚህ ሆነናል። ስንቱ ችግር ይሄ ሁሉ በልዓ ለአማራ ክርስቲያኖች ላይ ይሄ ሁሉ በልዓ በአማራ፣ በጎጃም፣ በጎንደር፣ በሸዋ፣ በወሎ የተፈናቀለ ይሄ ሁሉ ክርስቲያን ሲጎሳቀል ይሄ ሁሉ ግርግር ነበር አልነበረም? ሲራቡ ሲጠሙ ረሃብ ስንት ሰው ገለታል። ግን ማንም ሰው አባከና ያለው የለም። ተመልከት እንግዲህ ስንት ሙስሊም በአፋር በጾም በባዶ ሆዳቸው ወያኔ እየመጣ በመድፍ ሲደበድባቸው ነበር። ሁሉ ዝም ብሎ ነበር። እኛ ለረብሻና ለግርግር ለጸብ ሲሆን ሁላችን አይናችን ይገለጣል፣ ጆራችን ይቆማል፣ ህሊናችን ይሰራል። ለፍቅር ለህብረት ለአንድነት ሲሆን ግን ለተራበ ለማብላት ግን ማንም ዝም አያገባንም። 100 100 ብር ብናዋጣ በሙሉ አፋር ላይ የተፈናቀለ ድሃ በሙሉ ወደ ቤቱ ይመለሳል፣ ንብረቱ ይመለስለታል። ቦረና ላይ ከብቱ ያሁሉ በረና ታውቃላችሁ ያለው እምነቱ ክርስቲያኖች አሉ፣ ሙስሊሞች ማዕት ናቸው። ከብት በመቶ ሺህ ከብት ሞቶባቸው በረሃብ ሲያልቁ አንድ ሰው ዞር ብሎ አላየም። ለጾም ሲሆን ግን ሁላችን አንደኞች ነን። እና ለዛ ሁሉ ፍቅር ለሙስሊምና ለክርስቲያን፣ ለኦርቶዶክስና ለፕሮቴስታንቱ ለምን ጠንቋይ ቤት አይሄድም? ሰው ከፈለገ የፈለገ አምልኮ እኛን አገባን። እና ለጋራ አገርና አብረን ባለው መሬት ላይ አብረን እንኖራለን። ግል የግል ኖራችን የግል እንኖራለን። ለዛ ሁሉ ፍቅር አልፈ ለዛ ሁሉ ደግ ነገር አልፈ ለምንድን ነው እንደዚህ የሆነ? ራሳችን ለምን አንተ የዚህ ነገር መጨረሻ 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 ምንድን ነው? መጨረሻ ምንድን ነው? ለመከዳደል፣ ለመበላላት። ዛሬ እዚህ ጋር አንድ ሃይማኖት ተቋም ጠፍቷል፣ እዛ ጋር ሁለት ይጠፋል፣ እዛ ጋር ሶስት ይጠፋል፣ አራት ይጠፋል። በአንድ የተነሳው 100 አብሮ ተያይዘው 1000 አብሮ ተያይዘው ይጠፋል። ሃይማኖት ተቋምም አይኖርም። እኛ ካልኖርን እንዴት ነው የሚኖረው? እስቲ ንገረኝ። እኛ ካልኖርን እንዴት ነው ሃይማኖት ተቋም የሚኖረው? ስለዚህ ሃይማኖት ተቋም ይጠፋል፣ እኛም እንጠፋለን፣ ልጆቻችን ይጠፋል። ይሄን የሚያስብ የለም። እና ለዛ ሁሉ ፍቅር እኔ እንግዲህ ባደግኩበት አስተዳደግ እንደዛ ነው። ተከባብረን ኖርን። ግን እየተቀየረ ሁሉም ኦርቶዶክስም ይቀየራል፣ ለሙስሊምም ይቀየራል፣ ለፕሮቴስታንት ሁሉ ሰው ቡድነኛ እየሆነ በራስ በራስ እንደገና ከዛ ከሃይማኖት ውስጥም ደግሞ የሰፈር ይለያል። እነዚህ የእንትን እንትኖች፣ እነዚህ የእንትን ሰዎች፣ እነዚህ ምናምን እያለ ይከፋፈላል። በየሰፈር አንድ ሃይማኖት ውስጥ ያሉ ሰዎች በብሔር አይከፋፈልም አናውቅም። በየእምነት ተቋሙ ብሔርተኝነት የለም። እነዚህ የእንትን ክርስቲያኖች፣ እነዚህ የእንትን ሙስሊሞች፣ እነዚህ የእንትን እኛ አንደኛ፣ የኮሌ ምርጥ፣ እኮሌ አዋቂ፣ እኮሌ አይባልም። እናውቀዋለን። ስንት ችግር አለ። ስለዚህ መከፋፈሉ መጎነጣጠሉ ልክና ስርዓት አጥቶ ነው ያለው እና ለዛ የመሰለ ዘመን አልፎ፣ ለዛ የመሰለ ዘመን አልፎ እዚህ መድረስ አሳፋሪ ነው፣ አሳፋሪ ነው። እና ከዚህ ከድርጊታችን መቆጠብ አለብን። በጎ ዘመን እንዲመጣ፣ የኛ በጎ ዘመን ቢያልፍ እንኳን ቢያንስ የተወለዱ ልጆች በጎ ዘመን እንዲያገኙ ከኛ ደም፣ ከኛ መተላለቅ፣ ከኛ መተራረድ፣ ከኛ ውርደት ሳይሆን በጎ ነገር ለማሳለፍ በሃይማኖታችን፣ በብሔራችን፣ በሰፈራችን፣ በአኗኗራችን ወደ ድሮ ቀድሞ ትንሽ ወደ ተሻለው መንገድ እንመለስ ለማለት እፈልጋለሁ። መልካም ጊዜ ይሁንላችሁ። ሀሳብ ከወደዳችሁ ለእናንተ like ማድረግ አትርሱ ማለት ነው። ካልተመቻችሁ ራሱ comment ውስጥ ገብታችሁ አንተ ምንድን ነው የምትቀባጥረው ማለት አንዱ ነገር ነው። ሰው ከድርጊቱ ይቆጠባል ማለት ነው። ለማንኛውም መልካም ጊዜ ይሁንላችሁ። Peace።